ምን ነው አለ እኛ በዛ መጣና በቤተ ክርስቲያን አረፍን አልኩ እኮ እኛ። ፍርዬ እንዴት ነው? እንደ ሁላቸውንም ነው ውሃው ተመልከቱ። ዛሬ እንግዲህ ስንጓዝ የዋልነው ከጠዋት እስካሁን ባህር ለቅሶ ሩቅ አገር ሄደን አምጪ ለቅሶ ሄደን ቤተሰብ ጋር ወይዬማ ምን ነው አምሮብሻል እኮ ጠቢ በደንብ ዘንጠሽ አይዬ እያለች መጣች። ፈዛሉ አሁን ጨምሯል ውሃው ከቅድሙ አይደል? በርቱ ጎበዞች። ጨመረ አይደል ውሃው? በስመ አብ በጣም ጨምሯል። ማርያምን አንቺ ይሄ አገር ነው። ወይኔ ወድቄ ነበረ እኔ ለራሴ። ይኸውላችሁ እንግዲህ ይሄ ሁሉ ሩቅ ሀገር ለቅሶ አጋጣሚ እግዚአብሔር ከዚህ ይሰውረንና፣ ወይኔ ወደቀኝ፣ ትዝታ ትዝታ ወደቀኝ። ውሃ ውስጥ ገባቸው። ውሃውን መሻገር አቅቷቸው እኮ ነው ይሄ ሁሉ ጉድ። ይሄ ሁሉ እንግዲህ ለቅሶ ቤተሰብ ያክስታችን ልጆቿ ልጆች ሞተው ነው በአንድ ጊዜ ከዚህ እንግዲህ አምስት ቤተሰብ ከአንድ ቤት በውሃ ምክንያት እርጉዝ ልጆቿን ይዘው ሁለታቸው እርጉዝ ውሃ ወር ገብተው እዛው ለን ከገጠር እየተመለስን ነው። ደካማ ስለሆንኩ አይደለም አይደል? ጎበዝ ነኝ አይደል? ግን ስታይ በእውነት አዎ፣ እውነት እኔ ጎበዝ ነኝ ወንድም አለም። ደግሞ አንደኛ ይሄ እንደዚህ አይነት መንገድ ሄደን አናውቅም እኛ። መጣን መጣን። ወይኔ ወይኔ ሊደርሱብኝ ነው ከኋላ። የዛሬው ቀን በጌታ ስም ሀገሩ ግን ለጥ ያለ ነው፣ እንደኛ ነው መሬቱ፣ እንደኛ ሀገር ነው፣ ለጥ ያለ ነው፣ ዳገታማ አይደለም። ከኋላ እየደረሱብኝ ነው። እነሱ ካለፉኝማ ሞራሌ ሁሉ ይወድቃል። በቃ በጌታ ስም ማለት አሁን እንቁላል ልብላ፣ ሽሮስ? አዎ ግዴታ ነው። ምን አትጠጪ? ጁስ፣ አትክልት። እሺ ሌላስ? ጁስ መጥፎ ነው እንዴት? አትክልት አይደለም እንዴ እሱ? እሺ ቀንሳለሁ ማለት ነው። ሸንቀጥ ያልኩ ቆንጅዬ ልጅ ሆናለሁ። አሁንም ቆንጆ ነኝ። ዋ ወንድሜ ምን ላድርግ? አንተ ባትኖር እኮ ሞራል የሚሆነኝ የለም። አንተ ባትኖር ይቆጨኝ ነበር። አዎ ይላሉ አይደል? ወይ በስመ አብ ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ይኸውላችሁ ዝናቡ በስመ አብ የሀገር ቤት የእግር ጉዞ ያለው መንገድ በጣም ከባድ ነው። ለቅሶ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ይኸውላችሁ ዝናቡ በስመ አብ የሀገር ቤት የእግር ጉዞ ያለው መንገድ በጣም ከባድ ነው። ለቅሶ።